አስፈሪው የፑቲን የኒውክሌር ድሮን። ፑቲን አይታችሁት አታውቁም ያሉትን መሳሪያ አወጡትም። ፑቲን በቅርቡ አዳዲስ የዩክሬን ግዛቶችን ወደ ሩሲያ በመለሱበት መድረክ ላይ አይታችሁት የማታውቁትን መሳሪያ ታጥቀናል፣ ስነ ስርዓት ብትይዙ ይሻላል የሚል ጠንካራ ማስጠንቀቂያ መስጠታቸው ይታወቃል። ምን አይነት መሳሪያ ይሆን የሚለው ብዙዎችን ሲያስጨንቅ ቆይቷል። አሁን ላይ አንድ የጣሊያን የስለላ ጋዜጣ ይዞት በወጣው ዘገባ ሩሲያ ማንም ሀገር የሌለውና የመጀመሪያ የሆነውን የኒውክሌር ድሮን መታጠቋና አርክቲክ ባህር ላይም ከሰሞኑ ልትሞክረው እየተዘጋጀች መሆኑን ይፋ አድርጓል። መረጃው የደረሰው ኔቶም የማንቂያ መልእክቱን ለአባላት ሀገራት ሁሉ ልኳል። ሩሲያ ማንም አልታጠቀውም፣ የትም ታይቶ አይታወቅም ያለችውን የኒውክሌር ድሮን ሰርታ መጨረሷ ተነግሯል። ከሰሞኑም ለዓለም ይፋ እንደምታደርገውና እንደምትሞክረውም ተረጋግጧል። መረጃውን ያወጣው አንድ የጣሊያን ጋዜጣ ነው። የጣሊያን ሚዲያ ባወጣው ሚስጥራዊ የኔቶ ዘገባ መሰረት ሩሲያ ግዙፍ የኒውክሌር ሰርጓጅ መርከብ ወይንም ቤልጎሮድን በመጠቀም የኒውክሌር ድሮን ስታስወነጭፍ ለማሳየት ተዘጋጅታለችም። የኒውክሌር ድሮኑ ቶርፒዶ ይባላል። ከረጅም ጊዜ በፊት ቢጠናቀቅም ወደ ስራ መግባት ሳይችል የቀረው የሩሲያ የኒውክሌር ቶርፒዶ ድሮን የመጀመሪያ ሙከራውን ሊያደርግ መሆኑ መላው ምዕራባውያንን አንቀጥቅጧል። 14,700 ቶን የሚመዝነውና በራሱ የኒውክሌር ኃይል የሚንቀሳቀስ ቤልጎሮድ ሰርጓጅ መርከብ በሐምሌ ወር የሩሲያ የባህር ኃይል ይፋ ማድረጉ ይታወቃል። ከዚያን ጊዜ ጀምሮም በባህር ውስጥ አድፍጦ እየተጓዘ እንደሆነ ምዕራባውያኑ በተደጋጋሚ ሲናገሩ ነበርም። ይህ የባህር ሰርጓጅ መርከብ ሊቆም የሚችልበትን ቦታ ማወቅ አልተቻለም ነበርም። ይህ የባህር ሰርጓጅ በሆዱ የያዘው ቶርፒዶ የተባሉትን የኒውክሌር ድሮኖች ነው። አሁን ግን መዳረሻው ታውቋል። በቅርብ ጊዜ ከተደረጉት ጥናቶች ጋር በተያያዘ ቤልጎሮድ በአርክቲክ ውቅያኖስ ውስጥ የመጀመሪያው ሙከራ ሊያደርግ እንደሆነ ተረጋግጧል። የሙከራ የኒውክሌር ድሮኑ ከመጀመሪያ ጀምሮ እስከሚፈነዳ ድረስ ለዓለም በግልጽ እንዲታይ ይደረጋል ተብሏል። ሩሲያ የትኛውም ሀገር ያልታጠቀውን የኒውክሌር ድሮን በማሳየት ጠላቶቿ አደብ እንዲይዙ ለማድረግ ወስናለችም። ፑቲን በቅርቡ ማንም ምድር ላይ ይኖራል ብሎ የማይገምተው መሳሪያ አለን ሲሉ የተናገሩት ይህንን ቶርፒዶ ድሮንን ነው ተብሏል። አንድ የጣሊያን ጋዜጣ በሚስጥራዊ የስለላ ዘገባው ይዞት እንደወጣው መረጃ ይህ የኒውክሌር ድሮን በአርክቲክ ውቅያኖስ ውስጥ እየተንቀሳቀሰ እንደሆነና በቅርቡም ከባህር ወጥቶ እንደሚፈነዳ አረጋግጧል። በታሪክ የኒውክሌር ድሮን አልታየም። ከሩሲያ ውጪ ማንም የታጠቀው ሀገርም የለም። አሜሪካንን ጨምሮ ለኒውክሌር ድሮን እንግዳ ናቸው። ሺህ ኪሎ ሜትሮችን በባህር ውስጥ ጭምር የሚወነጨፈው ይህ የኒውክሌር ድሮን እጅግ ሲበዛ አውዳሚ እንደሆነ ተነግሮለታል። ይህንን ድሮን የታጠቀው ቤልጎሮድ ከአርክቲክ ውቅያኖስ በተጨማሪ በአትላንቲክ ውቅያኖስ ላይ መታየቱም ለኔቶ አባል ሀገራት በተላከው ሪፖርት ተገልጿል። ይህንን ተከትሎ ጄራልድ ፎርድ የተባለችው ግዙፍ የጦር መርከብ 9000 የኔቶ ሰራዊትን ይዛ አትላንቲክ ላይ ተሰማርታለችም። ይቺ የአሜሪካ መርከብ በዓመት 1.3 ቢሊዮን ዶላር የሚሰፈርላት የዓለማችን ውዷ የአውሮፕላን ተሸካሚ ስትሆን የኒውክሌርን ጨምሮ አጥቂ የኔቶ ስኳዷን ይዛ አትላንቲክ ላይ ተገኝታለችም። ይህ የመርከቧ እንቅስቃሴ አትላንቲክ ላይ የሩሲያ ቤልጎሮድ በመሰማራቷ ኔቶ የአደጋ ጊዜ ደውል ለአባላቱ ማስተላለፉን ተከትሎ እየተደረገ ነው። ይህ ሁለተኛው የቤልጎሮድ ሰርጓጅ የተሰማራበት ሩሲያና አሜሪካ በአላስካ የሚዋሰኑበት የቤሊን መስመር የሚገኝ እጅግ አደገኛ ቀጠና ነው። ሀያላኑ ወደ ውጊያ ቢገቡ ጦርነት ይደረግበታል ከሚባሉት ባህሮች መካከል ቀዳሚው ነው። ፕሬዝዳንት ፑቲን በፌዴሬሽኑ የጸጥታ ምክር ቤት በተጠራው አስቸኳይ ስብሰባ ላይ ተገኝተው እንዲህ ብለዋል። ለዩክሬን መንግስት እየተደረገ ካለው የጦር መሳሪያ አቅርቦት ጋር ተያይዞ ከባድ የተባለ ውሳኔን ወስነናል። ምዕራባውያኑ በልዩ ወታደራዊ ዘመቻችን ውስጥ ጣልቃ ለመግባትና የናዚን አገዛዝ ለመርዳት እንደሚመጡ ማስጠንቀቂያ አዘል መረጃ ደርሶናል። እስካሁንም ድረስ ቢሆን በዩክሬን እያካሄድን ባለው ወታደራዊ ዘመቻ እንደ ሩሲያ ፌዴሬሽን ካሉት ወታደሮችና ትጥቆቻችን መካከል ያሰማራነው እጅግ በጣም ጥቂት ክፍሉን ብቻ ነው። ነገር ግን በቀጣይ ጊዜያት ሀያል የተባለው ኃይላችን የማያዳግም እርምጃ እንዲወስድ ትዕዛዝ አስተላልፈናል ብለዋል። አሁን ላይ ሩሲያ ሁሉንም የኒውክሌር መሳሪያዎቿና ድሮኖቿን active ያደረገች ሲሆን ዩክሬንም ይፈጸምብኛል ብላ ለሰጋችበት የኒውክሌር ጥቃት የመደበቂያ ምሽግ ማዘጋጀት ጀምራለችም። መድኃኒቶችንም ለዜጎች እያከፋፈለች ትገኛለችም። የኒውክሌሩን ድሮን አርክቲክ ውቅያኖስ ላይ ሞክራ ቀጣይ ዩክሬን ላይ ታፈነደዋለች የሚል ከፍተኛ ስጋት አለ።
ለቀናት ባህር ውስጥ ለውስጥ ሲጓዝ የነበረው ይህ የኒውክሌር ድሮን አሁን አርክቲክ ውቅያኖስ ላይ ደርሷል። ሩሲያ ይህንን እስካሁን ድረስ ይፋ ባታደርገውም መረጃው ኔቶ ዘንድ ደርሶ ጭንቀት ፈጥሯል። መረጃው ለሁሉም የኔቶ አባል ሀገራት ሪፖርት እንደተደረገ ታውቋል። በመልእክቱ ሩሲያ የኒውክሌር ድሮን በአርክቲክ ውቅያኖስ ላይ ልትሞክር ተዘጋጅታለች፣ ዓላማዋ ድሮኑ ምን ያህል ስኬታማ ነው የሚለውን ማረጋገጥና ምዕራባውያኑን ማሸበር እንደሆነ ለኔቶ አባል ሀገራት የደረሰው የኔቶ ሪፖርት ገልጿል። ነገሩ የኔቶ አባል ሀገራቱን እንዳትደነግጡ ቀድማችሁ እወቁት ይመስላል። ኔቶ ለአባል ሀገራቱ የማስጠንቀቂያ alert አሰምቷል። ከአይን እይታ ውጪ ለ124 ቀናት በውሃ ውስጥ ያለማቋረጥ የምትከንፈውን ቤልጎሮድ የኒውክሌር ሱናሚን በመፍጠር የየትኛውንም የባላንጣዎቿን የወደብ ከተሞች ታሪክ ማድረግ የምትችል የፖሲዶን ቶርፒዶ የኒውክሌር ድሮን ተሸካሚ መቅሰፍት ነችም። ከዚህ በላይ 99% የዓለማችንን የኢኮኖሚና የመገናኛ እስትንፋስ የያዘውን የባህር ስር የኔትወርክ ኬብሎችን ወደ አመድነት መቀየር የምትችል ናትም። በየትኛውም የራዳር system የማትመከተው ቤልጎሮድ በተፈጥሮም ለደህንነት ጥበቃ አመቺ ያልሆኑትን በባህር ስር የተፈጥሮ ጋዝ ማስተላለፊያዎችንና የኔትወርክ ኬብሎችን አደጋ አስከፊ ስጋት ደቅኖባቸዋል። ከቀናት በፊት የኒውክሌር ተዋጊ የሆኑ እነ ቲዩ 190 ቦምበሮቿን ከሞስኮ 900 ኪሎ ሜትሮች ርቀት ፊንላንድ ድንበር ላይ ያሰፈረችው ሩሲያ የዓለምን የትኛውንም ነጥብ መምታት የሚያስችላትን ሳርማትን ጨምሮ 50% የዓለማችንን የኒውክሌር መሳሪያን የታጠቀች ሀያል ሀገር ናትም። ባልተጠበቀ ሁኔታ የዶንባስን ቁልፍ ከተማ ለቃ በመውጣት ላይ ያለችው ሩሲያ የኒውክሌር ድሮኑን አርክቲክ ላይ ከሞከረችው በኋላ በዩክሬን ላይ ልትጠቀመው እንደምትችል መረጃዎች እየወጡ ነው። ለዚህም ነው ዩክሬን ለዜጎቿ የኒውክሌር ጨረሮችን ሊከላከሉ የሚችሉ መድኃኒቶችን ማደል የጀመረችው። የኪየቭ ከተማ ሩሲያ በዩክሬን ዋና ከተማ ላይ ልታደርስ የምትችለውን የኒውክሌር ጥቃት ለመከላከል በሚል የፖታሲየም አዮዲን ክኒኖችን ወደ ማሰራጫ ማዕከላት እየሰጠች መሆኑን ዴይሊ ሜል በሰጠው መረጃ አስታውቋል። የፖታሲየም አዮዲን ክኒኖች ለኒውክሌር ጨረር ከመጋለጡ በፊት ወይንም ወዲያውኑ ከተወሰዱ የታይሮይድ እጢን ጎጂ ጨረሮች ለመግታት ይረዳሉ። ክኒኖቹ ከተሰራጩ በኋላ ካስፈለገ በኒውክሌር ጨረር በተበከሉ አካባቢዎች ለሚኖሩ ነዋሪዎች ይከፋፈላል ሲል የከተማው ምክር ቤት በመግለጫው ገልጿል ሲል ዴይሊ ሜል ዘግቧል። ይህንን ድሮን ታቅፎ ባህር ውስጥ ስላደፈጠው ቤልጎሮድ ሰርጓጅ መርከብ ከዚህ በፊት ዝግጅት ሰርተንላችሁ እናውቃለን። ማንም እንደርሱ የሚሆን የለም። እጅግ ዘመናዊ፣ በማዕበል ብቻ ሳይተኩስ አንድ ከተማ ማጥፋት የሚችል የጥልቁ ባህር ንጉስ ነው። በሰዓት ወደ 60 ኪሎ ሜትር የሚከንፍ ከፍተኛ ፍጥነት ያለው ሲሆን ወደ ወለሉ ሳይመለስ ለ120 ቀናት ያህል በውሃ ውስጥ ሊቆይ ይችላል። በሆዱ ያቀፋቸው ደግሞ የኒውክሌር ድሮኖች ናቸው። የኒውክሌር ድሮን ሩሲያ ካሏት ስድስት tactical መሳሪያዎች አንዱ ነው። ይህ መሳሪያ እየተሰራ እንደሆነ ከ4 ዓመት በፊት ቭላዲሚር ፑቲን በክሬምሊን ተገኝተው ባደረጉት ንግግር ይፋ አድርገው ነበርም። ከዚያ በኋላ ድምፁ ጠፍቶ ኖሯል። አሁን ተጠናቆ ዝግጁ መሆኑ ተረጋግጧል። ከባህር ውስጥ እስከ 1 ኪሎ ሜትር ጥልቀት ላይ ሆኖ መክነፍ የሚችለው ይህ ድሮን ሲፈነዳ እንጂ ሲንቀሳቀስ ምንም አይነት ራዳር ሊያገኘው አይችልም። አበቃን። መልካም ጊዜን።